ይህ ሰው ዋረን ኤድዋርድ ባፌት ይባላል። የዓለማችን የምንጊዜም ታላቅና ኮከብ investor የሚለው ስም ሲያንሰው ነው። ይህ ሰው ከዓለማችን ቀዳሚ ባለጠጎች መካከልም አንዱ ነው። ይህ የኦማሃው መነኩሴ በሚባል ቅጽል ስሙ የሚታወቀው የዋረን ባፌት በ31 ዓመት ዕድሜው ብቻ ከዜሮ ወደ ሚሊዮን ዶላር ባለቤትነት የተጓዘበት የጉዞ ታሪክ ነው። ለእኔና ለእናንተ ለህልመኞቹ በመጪው የኢትዮጵያ ካፒታል ገበያ ስኬታማና አትራፊ ለምንሆነው ከዚህ ታላቅ ሰው ህይወት ምን እንማራለን? በዚህ ቻናል የኢንቨስትመንት ከዋክብት በሚለው ፕሮግራማችን ዓለማችን ላይ አሉ የተባሉ ቁንጮ ኢንቨስተሮችን ህይወት አብረን እያየን ከስኬትና ከውድቀታቸው አብረን እንማራለን። ታዲያ ቻናሉን subscribe በማድረግ ደውሏን ያብሩ። ከተመቾት like፣ ግር ካሎት ደግሞ ጥያቄዎትና ግርታውን comment ማድረጎን በፍጹም እንዳይረሱ። በዚህ ቪዲዮ ዋረን በፌትን በወጣትነት እድሜው ወደ ስኬታማ ባለጠጋ ያሸጋገሩትን ክስተቶች፣ ባህሪያትና የኢንቨስትመንት መንገዶችን አብረን በስፋት እናያለን። ለግል ህይወታችን ትምህርትና ልምድን ከዚህ ታላቅ ሰው እንቀስማለን። በነገራችን ላይ እዚህ ዩቲዩብ ላይ ገብታችሁ አንዳንድ ቪዲዮዎችን search ብታደርጉ ስለ ዋረን ኤድዋርድ ባፌት በብዛት የምታገኙት ሰውየው ሀብታም ከሆነ በኋላ እና ሁሉ ከሞላለት በኋላ እየተከተለ ስላለው ኢንቨስትመንት ውሳኔዎችን እንጂ ለእኔና ለእናንተ በጣም ጠቃሚ የሆነውን ሰውየውን ስለገነቡት የቀደሙ መንገዶቹ ያደገበትን መንገድ አይናገሩም። ምን ማለት ይመስላችሁ? ዋረን ባፌት ዛሬ በ100 ቢሊዮን ዶላር የሚገመት portfolio ያስተዳድራል በድርጅቱ በበርክሻየር ሃትዌይ በኩል። እና ከባለ 100 ቢሊዮን ዶላር አስተዳዳሪ investor የምንማረው ጥበብ እና ከ1000 እስከ 5000 ዶላር ከሚያስተዳድረው ዋረን ባፌት የምንማረው የኢንቨስትመንት ጥበብ የትየለሌና በጣም የማይገናኙ ናቸው። ዛሬ ያለው ባፌት አሁን ባለው የውሳኔ style ኡ አይደለም ሺህ ዶላርን ወደ ሚሊዮን ረብጣ ዶላሮች የቀየረው። ይልቅስ ባፌት እንደኔና እናንተ ጀማሪ investor በሆነበት ዘመን ያደረገውን አይተን እንማርና አብረን እንጠቀም። ገሜ ብርሃኑ ነኝ። ስለ ካፒታል ገበያ፣ ፋይናንስና ቢዝነስ ሰፋ ያሉ መረጃዎችንና ትምህርቶችን እዚህ ቻናል ላይ በስፋት እለቃለሁ። ቻናሉን subscribe አድርገው ይቀላቀሉ። ለሌሎች ለወዳጆቹም እባክዎትን ያጋሩ። እነሆኝ የኢንቨስትመንት ከዋክብት ክፍል 2፣ ዋረን ኤድዋርድ ባፌት የኦማሃው መነኩሴ። ታሪካችን በ1936 ይጀምራል። ዋረን ቡፌት የ6 ዓመት ህፃን ሆኖ። ዋረን ባፌት በነጋዴ ቤተሰብ የተወለደ ህፃን ሲሆን ገና በልጅነቱ ነው የንግድን ዓለም የተቀላቀለው። ቤት ለቤት ማስቲካን በመሸጥ አያቱ ሱቅ የገዛውን ማስቲካ 2 ሳንቲም እያተረፈ ሰፈር ውስጥ እየዞረ መሸጥ ጀመረ። በፓኬት 50 ሚሊዮን ፓኬት ከሸጠ ሚሊዮን ዶላሯን ደረሰ ማለት አይደል ታዲያ ዋረን ኤድዋርድ ባፌት? ቀሌ ነው። 2 ሳንቲም የጣመችው ባፌት ማስቲካው ላይ ኮካ ጨምሮ ቤት ለቤት ማዞሩን አሁንም ተያያዘው። አሁን ደግሞ 5 ሳንቲም እያተረፈ በግማሽ ደርዘን ኮካ ኮላ ላይ ማለት ነው። በፊት ወጣት ሳለ በ35 ዓመቴ ሚሊዮነር ካልሆንኩ በኦማሃ ካለው ትልቁ ፎቅ ላይ ራሴን እወረውራለሁ ብሎ ነበር ይባላል ዋረን ባፌት። ከማስቲካና ኮካ ሱቅ በደረቴ የተሻለ መንገድ ማግኘቱ ይኸው ዛሬ እኛም ስለ እርሱ እንድናወጋ በቃን። ኦማሃ ከሚገኘው ከትልቁ ፎቅ ላይም ራሱን ሳይፈጠፍጥ ማለቴ ነው። ባፌት በልጅነቱ ታዲያ ነጋዴ ብቻ ሳይሆን አንባቢም ነበር። በኦማሃ በሚገኘው የቤንሰን library ያገኘውን መጽሐፍ ሁሉ ያነብ ነበር። አንድ ቀን ከነዚህ መሃል በጣም ጠቃሚ የመሰለውን መጽሐፍ አገኘ። ርዕሱም 1000 Ways to Make $1,000 የሚል ነበረ። የመጽሐፉ ዋነኛ ጭብጥ ትንሽ ካፒታል ላለው ሰው ንግድን ለመጀመር እንደ አሁን እንደ ዛሬ ቀላል ጊዜ የለም። ንግድን ካልጀመርክ ስኬታማ አትሆንም። ስለዚህ አሁን ዛሬ መጀመር አለብህ የሚል ነበር።
በተለይ እንደ ኢትዮጵያ ካፒታል ገበያ ጅማሮ ላይ ላለንና ኢንቨስትመንቱም ገና በጅምሩ በ online platform ኦች፣ በ digital sub broker ኦች ሊካሄድ በታሰበበት ገበያ ይህ ምክር በጣም እውነት ነው የሚሆነው። ታዲያ ባፌት ገና በ12 ዓመቱ በ1942 ሱቅ በደረት ሽጦ ያጠራቀማትን ገንዘብ ይዞ በአክሲዮን ገበያው የመጀመሪያ አክሲዮኖችን የገዛው በ114 ዶላር አካባቢ ነበር። ሰነዱን የገዛው ድርጅት Cities Service የሚባል ሲሆን አክሲዮኖቹ preferred የተሰኙት የመምረጥ መብትን የማይሰጡት የአክሲዮኖች አይነቶች ነበሩ። የሚያናድደው የሲቲስ ሰርቪስ አክሲዮኖች ባፌት እንደገዛቸው ዋጋቸው ወደ ታች መቀነስ መጀመራቸው ነው። ባፌት በጊዜው ትምህርት ቤት የምታመላልሰው ታላቅ እህቱ ዶሪስን ሁሉ አሳምኖ በዚህ ኢንቨስትመንት ላይ ገንዘቧን እንድታወጣ አድርጓት ነበርና እህቱ እንዲያውም በየቀኑ ትምህርት ቤት ስታደርሰው "አይ ኤድዋርድ፣ ገንዘቤን አስበላኝ አይደል?" እያለች ትጎነትለው ነበር ይባላል። ባፌትም በዚህ በጣም ይሸማቀቅ ነበር። አንድ ሰሞን እንደ አጋጣሚ በ5 ዶላር ትርፍ የሲቲስ ሰርቪስን አክሲዮን የሚሸጥበት እድልን ሲያገኝ ዋረን ባፌት ማለት ነው ቶሎ ብሎ የሁለቱንም አክሲዮን ሸጠ በ120 ዶላር አካባቢ። አሁንም ሌላ የሚያናድድ ነገር ተፈጠረ። ደግሞ የሲቲ ሰርቪስ preferred አክሲዮን ድንገት ደግሞ ዋጋው ተምዘግዝጎ 202 ዶላር ገባ። 5% አተርፋለሁ ብሎ የቸኮለው ባፌት 80% ትርፍ አመለጠው ማለት ነው። ዋረን ባፌት ከዚህ ክስተት በኋላ ሁለት ቁልፍ ልምዶችን እንደቀሰመ ይናገራል ሁሌ። አንደኛ፣ ለአክሲዮን በከፈልከው ዋጋ ላይ የሙጥኝ አትበል፣ ዋጋውን ሁሌ አትመልከት ይላል። ሁለተኛው ትንሽዬ ትርፍን ለማጋበስ መሯሯጥ አያስፈልግም የሚሉ ሁለት ዋና ዋና ቁልፍ ትምህርቶችን እንደተማረ ይናገራል። በ1943 የበፌት አባት በአሜሪካን ሀገር ኮንግረስ ተመርጠው ወደ ዋሽንግተን ዲሲ ወደ ዋናው ከተማ ሲገቡ ባፌትም ሱቅ በደረትነቱን አልለቅም ብሎት በዋሽንግተን ውስጥ ጋዜጣ ማዞርን መሸጥን ጀመረ ገንዘብ ለማግኘት። እናም ባፌት እድሜው 14 ሆኖ የ1000 ዶላር ባለጸጋ ነበረ። በዚህ ዓመት ነው ለመጀመሪያ ጊዜ ግብር የከፈለው ባፌት፣ ያውም 7 ዶላር ማለት ነው። በ16 ዓመቱ ከጋዜጣ ሽያጭ በወር 175 ዶላር ገቢን ያገኝ ነበረ ኤድዋርድ ባፌት። በነገራችን ላይ በዚህ ጊዜ አንድ ኢንጂነር በአማካይ 392 ዶላር ነበር ወርሃዊ ገቢው በአሜሪካን ሀገር። ይህ ሰው ግን ገና የ high school ተማሪ ነበር። ባፌት በ15 ዓመቱ በ1200 ዶላር በኔብራስካ 20 ሄክታር አካባቢ የሚሆን እርሻ መሬትንም ገዝቶ ነበረ። ካለው ሀብት 60 በመቶውን እንዳለ አውጥቶ ማለት ነው። የእርሻውን ትርፍ በእርሻው ላይ ለሚሰራው ሰውዬ ለማካፈል ተስማምቶ አንድም ቀን የእርሻ ስራ በራሱ ሳይሰራ ለ5 ዓመታት ከእርሻው ላይ ገቢን ከሰበሰበ በኋላ በ1950 እርሻውን ከገዛበት ዋጋ እጥፍ አድርጎ እንደሸጠው ይነገራል። ባፌት በ1946 1000 Ways to Make $1000 የሚለው መጽሐፍ ላይ ቀድሞ ያነበበውን አንድ የቢዝነስ ሐሳብ ወደ ተግባር ለማስገባት ወሰነ፣ የተሻለ ነው ብሎ በማሰብ። ሐሳቡ ሰዎች ራሳቸውን የሚመዝኑበት ሚዛን ነበረ። ባፌት ሐሳቡን እንዲወደው ያደረገው ታዲያ ሚዛኑ አይምሰላችሁ፣ ይልቅስ መጽሐፍ ውስጥ የተጠቀሰው በአንዱ ሚዛን ገቢ ሌላ ሚዛንን እየገዙ በመሄድ ኢንቨስትመንት የሚፈጠረው አስገራሚ ተመንዳጊ እድገት እንጂ ማለት ነው። መጽሐፉ የሚለው በአንደኛው ሚዛን ገቢ በ30ኛው ቀን ሁለተኛ ሚዛን ከተገዛ፣ በ15 ቀን ሶስተኛው ሚዛን፣ በ10ኛው ቀን አራተኛውን እና በአንድ ሳምንት አምስተኛውን መግዛት ይቻላል ነበር። ምንም እንኳን ባፌት ሚዛኖቹን ፈጽሞ ባይገዛም ለህይወቱ ግን ትልቅና አንደኛ ስንቅ እንዳገኘበት ለኢንቨስትመንት ብዙ ጊዜ ይናገራል። በ1947 ባፌት ከ high school ሲመረቅ በምርቃት መጽሔቱ ፎቶ ስር "የወደፊቱ አክሲዮን ደላላ" ብሎ ነበረ ያሰፈረው ኤድዋርድ ባፌት። ዋረን ባፌት የኮሌጅ ትምህርት ከሀብት ማካበት መንገድ ያዘገየኛል ብሎ ሲያስብ ስለነበረ ኮሌጅን መማር ባይፈልግም በአባቱ ግፊት በፔንሰልቫኒያ ዩኒቨርሲቲ ዋርተን ስኩል የኮሌጅ ትምህርቱን በ1947 ተቀላቀለ። በዚህ ትምህርት ክፍል ባፌት በጣም የሚወደው ኮርስ ኢንዱስትሪ 101 የሚባል ነበረ። ኮርሱ በዋናነት የተለያዩ ንግድ ድርጅቶችን የመምራት ጥበብን ነበር የሚያስተምረው። በቀጣይ የአሜሪካ ኮንግረስ ምርጫ የዋረን ባፌት አባት በምርጫ ማሸነፍ ስላልተቻላቸው ቤተሰቡ ተመልሶ ከዋሽንግተን ወደ ኦማሃ ተመለሰ። ዋረን ባፌትም ትምህርቱን በኔብራስካ ዩኒቨርሲቲ ቀጠለ። በዚህ ዩኒቨርሲቲም ዋረን ባፌት በኋላ የቢዝነስ ቋንቋ ብሎ የጠራውን accounting course ን የወሰደበት ነው። ባፌት ማንኛውም investor ይህንን ቋንቋ መናገር አለበት ይል ነበር፣ accounting ን። በኮሌጅ ፓርቲዎች ላይ ባፌት ከሴቶች ጋር ቆሞ ማውራትንና መጠጥን የማይደፍር ፋራ ወይ ደግሞ ፈሪ የምትሉት አይነት ቢሆንም የፓርቲው ጥጋጥግ ግን ጥቂት ተማሪዎችን ሰብስቦ ስለ አክሲዮኖች፣ ስለ ገንዘብ፣ ስለ ቢዝነስ እና ፖለቲካ ሁሌ ማብራሪያ ይሰጥ ነበረ በትምህርት ቤት ውስጥ። ባፌት ዕድሜው 19 እስኪሆን ድረስ ስለ ኢንቨስትመንት ያገኘውን መጽሐፍ ሁሉ አንብቦ ነበር ይባላል። እንደ New Methods for Profit in the Stock Market እና Technical Analysis of Stock Market Trends የተሰኙ የዘመኑ ቁንጮ መጽሐፍትን ፍትፍት አድርጎ አንብቦ ነበረ ዋረን ኤድዋርድ ባፌት። ባፌት ጥበበኛው investor ከ1949 በኋላ በ9000 ዶላር ጠቅላላ ሀብት። በዚህ ጊዜ ዋረን ባፌት ከጓደኞቹ በሙሉ ሀብታም ሰው ነበረ። ይህን ሀብት እንደምታውቁት ጋዜጣ በመሸጥ እና በሌሎች ንግዶች እንጂ በአክሲዮን ኢንቨስትመንት አልነበረም ታዲያ ባፌት ያከማቸው። ምንም እንኳን ከዚህ በኋላ ታሪኩ ሊቀየር ቢሆን። በ1949 ቤንጃሚን ግራሃም The Intelligent Investor ወይንም ጥበበኛው investor የተሰኘውን መጽሐፉን አሳተመ። በክፍል አንድ የኢንቨስትመንት ከዋክብት ፕሮግራማችን እንደተመለከትነው ቤንጃሚን ግራሃም ስኬታማ የሆነ እሴታዊ investor ነበረ። በተደጋጋሚ ጊዜ በኢንቨስትመንት company ው Graham Newman Corporation በአሜሪካ 30 ታላላቅ ድርጅቶች ስብስብ የሆነውን Dow Jones Index ን ይረታ የነበረ ታላቅ investor ነበረ ቤንጃሚን ግራሃም። The Intelligent Investor የተሰኘው የግርሃም መጽሐፍ እንደምታስታውሱት ሶስት ዋና ዋና ሀሳቦችን ነበር ወደፊት ይዞ የመጣው። እነዚህ ሶስት ገራሚ ሀሳቦች በዋረን ባፌት በጣም ነው የተወደዱት። እነዚህም አንደኛው እውነተኛ ዋጋ ወይ ደግሞ intrinsic value ያልነው ሲሆን አክሲዮን የአንድ ድርጅት አካል ሆኖ እውነት የሆነ እሴትና ዋጋ ያለው ነው የሚል ሲሆን፣ ሁለተኛው አቶ ገበያ Mister Market ነው። አክሲዮን ገበያ ከጨለምተኞቹ ወደ ባለ ተስፈኞቹ ተዘዋዋሪ ሲሆን አቶ ገበያ ሁሌም ስሜቱ የሚዋዥቅ ነው። የዋጋ መውደቅና መጨመር ለጥበበኛ investor እድል እንጂ መረጃ አይደለም የሚል philosophy ነው። ሶስተኛው የደህንነት ዕዳ ይሄ margin of safety፣ ሁሌም ቢሆን አክሲዮን ድርጅት እውነተኛ ዋጋ በታች ተገዝቶ በተሻለ ዋጋ ብቻ መሸጥ አለበት የሚል ነው። እነዚህ ሶስት ሀሳቦች ለዋረን ባፌት አስገራሚ መገለጥ ነበሩ። በዚህ ጊዜ ነው እንግዲህ ዋረን ባፌት በረጅም ጊዜ የህይወቱ ዘመን ትልቁና እንቁ ሀብት የሆነውን ነገር ማድረግ የጀመረው። ይህም ተግባር የተለያዩ የንግድ ድርጅቶችን በማጥናት የአክሲዮኖችን library በአእምሮው ማደራጀት ነበረ። የሙዲስ እንዲሁም የ Standard and Poor የተባሉ የ accounting ተቋማት ያሳተሙትን በመቶዎች የሚቆጠሩ ድርጅቶችን profile ገጽ ለገጽ ያነብ ነበረ። እንዲያውም ሙዲስ የተሰኘው ተቋም ያሳተመውን manual ከአንዴም ሁለቴ አንብቦት ነበር ባፌት። በተጨማሪም በየሳምንቱ በአክሲዮን ገበያው ላይ ለመሳተፍና ለመገበያየት በጣም ትንሽ የሆኑ ተቋማት ዝርዝር መረጃ የሚወጣበት የነበረ Pink Sheets የተባለ ሪፖርትን ራሱ ያነብ ነበረ ባፌት። ይህ ብቻ አይምሰላችሁ ታዲያ፣ በጣም ትንሽ ንግድ ከመሆናቸው የተነሳ በ Pink Sheet ላይ የማይታቀፉ ጥቃቅን ድርጅቶችን ዝርዝር መረጃ በየ6 ወሩ ደግሞ አሰባስቦ የሚያሳትም National Quotation Book የሚባለውንም ያነብ ነበረ። ኤድዋርድ ባፌት፣ ዋረን ኤድዋርድ ባፌት። ታዲያ ዋረን ባፌት በመጀመሪያና በሁለተኛ ደረጃ ትምህርቱን ብዙም አልነበረም። ሰነፍ ነው ባይባልም አባቱ እንደሚፈልገው ግን ጎበዝ ተማሪ አልነበረም። እንዲያውም የሆነ ጊዜ አባቱ ሃዋርድ የትምህርት ቤቱ ውጤት ካልተስተካከለ የጋዜጣ ማዞር ስራውን እንደሚከለክለው እየነገረ ያስፈራራው ነበር። እውነትም አባቱ እንዳሰቡት የገቢ ምንጩን ማጣት ያልፈለገው ባፌት ውጤቱን ማሻሻል ጀመረ። ባፌት ኮሌጅን እንደጨረሰ ዝነኛውን Harvard Business School ን ነበር መቀላቀል ይፈልግ የነበረው። ይሁንና የሃርቫርድ Business School ለእኛ አትመጥንም ብለው application ኑን ወዲያው ነው reject ያደረጉበት። ለባፌት ታዲያ ታላቁን ውለታ የዋሉለት ሃርቫርድ Business School ኦች ነበሩ። የሃርቫርድ በር የተዘጋበት ባፌት ለእርሱ የምንጊዜም ምርጡ investor የሆነውን ፕሮፌሰሩን ቤንጃሚን ግራሃምን ተዋወቀ። በዚህ ጊዜ ቤንጃሚን ግራሃም በኮሎምቢያ ዩኒቨርሲቲ እያስተማረ ነበር እና ባፌት ወደዚህ ትምህርት ቤት አመለከተ። በኮሎምቢያ ዩኒቨርሲቲ ያለምንም interview ጊዜው አሳልፎ ራሱ apply አድርጎ ቢሆንም ተቀባይነትን አገኘ። ባፌት ኮሎምቢያ ዩኒቨርሲቲ መማርን ሲጀምር ማለትም በ1950 የ12,500 ዶላር ሀብት በስሙ ነበረው። 500 ዶላሩ ከ scholarship ኡ ያገኘው ሲሆን 2000 ዶላሩ ደግሞ አባቱ ሲጋራ እንዳይጀምር ብሎ ለመደለያ የሰጠው ነበር። የቀረው ግን የላቡ ፍሬ ነው።
በኮሎምቢያ ዩኒቨርሲቲ የመጀመሪያ ኮርስ የነበረው Finance, Investment Management and Security Analysis የተሰኘ ሲሆን ኮርሱም ከቤንጃሚን ግርሃም ጋር Securities Analysis የተሰኘውን ገራሚ መጽሐፍ የጻፈው የዴቪድ ዶድ ኮርስ ነበረ። ይሁንና ዋረን ባፌት መጽሐፉን በጣም ከማንበቡ የተነሳና ከመረዳቱ የተነሳ ከጸሐፊው ከዴቪድ ዶድ የበለጠ መጽሐፉን ያብራራ ነበር። ይህም በመምህሩ በጣም እንዲወደድ አደረገው። ከመምህርነቱ ባሻገር የራሱ ኢንቨስትመንት ተቋም የነበረው ቤንጃሚን ግራሃም ትምህርቱ ቀለም ብቻ አልነበረም። ታዲያ እውነተኛ የኢንቨስትመንት ምሳሌዎችን እየተጠቀመ class ውስጥ እነ ዋረን ባፌትን ያስተምር ነበረ። እንዲያውም ብዙ ተማሪዎች ያወራውን ምሳሌ ሰምተው የተባለውን company በምሳሌው አክሲዮኑን ገዝተው ሀብታም ሲሆኑ ከስራ አጋሩ ጋር ተጣልተዋል። የግርሃም ኒውመን ኮርፖሬሽን ምርጥ የኢንቨስትመንት ሀሳቦችን አሳልፎ በመስጠቱ ማለት ነው class ውስጥ። ይሄኔ ለመጀመሪያ ጊዜ ዋረን ባፌት ጠቃሚ የሆነ ትምህርትና መምህራንን እንዳገኘ አወቀ። B፣ C እና D እያመጣ high school ን የጨረሰው ወጣት የነግራሃምን ትምህርት A+ ማምጣት ጀመረ። በፊት የኮሎምቢያ ዩኒቨርሲቲ ተማሪ ሆኖ መምህሩ ግራሃም Governmental Employees Insurance የተሰኘ ተቋም ዋና ጸሐፊ መሆኑን ይሰማል። ይህ በኋላ GEICO ወይ ደግሞ ጋይኮ ተብሎ የተሰየመው የኢንሹራንስ ድርጅት እስካሁን ድረስ አለ። Eventually የዋረን ባፌት የምንጊዜም ታላቁና ውጤታማው ኢንቨስትመንት ሊሆን በቃ። የዚህ ታላቅ ኢንቨስትመንት ጅማሮ ደግሞ የጥር 1951 አንዲት ቅዳሜ ማለዳ ናት። ባፌት ከኒውዮርክ ኮሎምቢያ ተነስቶ ወደ ዋሽንግተን ተጓዘ፣ ወደ ጃይኮ ዋና መስሪያ ቤት። በዚያም ስለ ጃይኮ እና ስለ ጠቅላላ ኢንሹራንስ ኢንዱስትሪው መማር እንደፈለገ በማሳወቅ የ5 ደቂቃ ቀጠሮን አገኘ። የወጣቱን አጠያየቅና ጥማት የተመለከቱት የ company ው ፕሬዚዳንት ረዳት ለተከታታይ 4 ሰዓት ከበፌት ጋር ስለ company ውና ኢንዱስትሪው አወሩ። ባፌት አንድም ነገር ሳያስቀር ተደጋጋሚ ጥያቄዎችን እየጠየቀ ስለ ኢንሹራንስ ኢንዱስትሪው ወሳኝ ነገሮችን ተማረ። በተጨማሪም ጃይኮ ለምን የገበያው ድርሻ እየጨመረ እንዳለና የጃይኮ ዋነኛ ተወዳዳሪዎች እነማን እንደሆኑ አወቀ። ወጣቱ የንብ ወጣት ዋረን ኤድዋርድ ባፌት እንግዲህ በ1951 የሀብቱን 65% ሙሉ በሙሉ በጂአይኮ ላይ ነው ሄዶ invest ያደረገው። የጂአይኮ አክሲዮን በፍጥነት 50% አደገ። በዚያው ዓመት በ1952 ባፌት አክሲዮኑን ሙሉ በሙሉ ሽጦ ወደ ሌላ ኢንሹራንስ ድርጅት ኢንቨስትመንት ቀየረ። ይህ Western Insurance Securities የተሰኘ ድርጅት በገበያው ላይ price to earning ratio በትንሹ ከአንድ በላይ ነበር ሲገበያይ የነበረው። ባፌት በኋላ ላይ ሲጽፍ ይህ price to earning ratio በሆነ ምክንያት ወደዚህ አክሲዮን ስቦኛል ይላል። በተቃራኒው የጂአይኮ የገቢውን 8 እጥፍ ነበረ በአክሲዮን ገበያው ላይ እየተሸጠ የነበረው። ይሄ ደግሞ እብደት ነው። ታዲያ በኢንቨስትመንትና በንግዱ ገናና የነበረው ባፌት በሴቶች department ዜሮ ነበር። ስለ ቤንጃሚን ግራሃም Mister Market እና Margin of Safety መስማት የምትፈልግ እንስት በኮሌጅ አልነበረችም በጊዜው። ይሁንና በ1950 የባፌት እህት ሮበርታ ሱዛን ቶምሰን ከተባለች እንስት ጋር አስተዋወቀችው። ይሁንና ሱዚ boyfriend ነበራት፣ አባቷ ባይወዱትም ማለት ነው። እናም ባፌት ከሱዚ እኩል ከአባቷ በመወዳጀቱ በስተመጨረሻ በ1952 ባፌትና ሱዚ ተጋቡ። ታዲያ ባፌት በጫጉላ ሽርሽሩ ወቅት የሙዲስ manual ን እንደ ውሽማው ይዞ ነበር የሚዞረው ይባላል። በ1958 ባፌትና ሱዚ በ31,500 ዶላር መኖሪያ ቤትን ገዙ። ባፌት ይህንን ቤት የባፌት ድድብና ብሎ ነበር የሚጠራው፣ የቤቱን ዋጋ በአክሲዮን ገበያ ካለው ዋጋ ጋር በማነጻጸር ማለት ነው። ባፌት ከኮሎምቢያ ዩኒቨርሲቲ በ1951 ዓ.ም. ከተመረቀ በኋላ በጣም ለሚወደውና ለሚያደንቀው መምህሩ ቤንጃሚን ግራሃም ሰራተኛ ሆኖ መቀጠርን በጣም ከመሻቱ የተነሳ ያለምንም ደሞዝ በነፃ ለመስራት አመልክቶ ነበረ። በጊዜው ግን የአይሁዳውያንን ጭቆና በዎል ስትሪት ማስቀረት እፈልጋለሁ ያለው ቤንጃሚን ግራሃም ከአይሁድ ውጪ የሆኑ ማንም ሰራተኞችን ስለማይቀጥር ማመልከቻውን ውድቅ አደረገበት። ይህኔ ነው ባፌት ወደ ትውልድ መንደሩ ኦማሃ ተመልሶ ለአባቱ የአክሲዮን ድለላ ድርጅት መስራት የጀመረው። ባፌት ግን የድለላ ስራ ፈጽሞ አያስደስተውም ነበር። ምክንያቱም ደላላ ስራው ሁሌ መሸጥ ነው። ባፌት በዚህ ጊዜ የነበረውን ስሜቱን ሲናገር ልክ ለህመምተኞች በዛ ያሉ መድኃኒቶችን እንደሚሸጥና ዓላማው ብዙ መድኃኒቶችን መሸጥ እንጂ ህመምተኞችን መፈወስ ላይ እንደማያተኩር ፋርማሲስት ነበርኩኝ ይላል።
ባፌት በአባቱ ድለላ ድርጅት እየሰራ በ1952 የዴል ካርኔጊን speaking course ተምሮ አጠናቀቀ። ይህ ሰርቲፊኬት በነገራችን ላይ እስከ ዛሬ ድረስ በዋረን ባፌት ቢሮ ውስጥ ተሰቅሎ ይገኛል። ይህንን ኮርስ በመማሩ ባፌት በህይወቱ ጠቃሚ የሆነውን ሰዎችን የማሳመን ብቃትን እንደተማረበት ይነገራል። ይህንን ክህሎት ይበልጥ ለማሳደግ እንዲያውም በኔብራስካ ዩኒቨርሲቲ የማታ ትምህርትን ማስተማር ይጀምራል ዋረን ባፌት። በዚህ ዩኒቨርሲቲ ሲያስተምር ባፌት ጀግናውንና የሚያደንቀውን ቤንጃሚን ግርሃምን አይነት ትምህርት ለማስተማር ነበረ የሚጥረው። ከ1951 እስከ 1954 ድረስ ባፌት ለግርሃም ኒውመን ኮርፖሬሽን የተለያዩ የአክሲዮን ምክሮችን በደብዳቤ መልኩ ይልክ ነበር። አንዳንዴም ጎራ ይልና ያገኛቸው ነበር፣ ምንም እንኳን አይሁድ ባለመሆኑ ከቅጥር ቢታገድም ማለት ነው። ይሁንና ያለመታከትና መሰልቸት የታተረው ዋረን ባፌት ከ3 ዓመታት በኋላ በግርሃም ኒውመን ኮርፖሬሽን የመጀመሪያው አይሁዳዊ ያልሆነ ሰራተኛ ሆኖ ለመቀጠር በቃ። የረጅም ጊዜ ህልሙ የተሳካለት ዋረን ባፌት ስራ ከመጀመሩ አንድ ወር በፊት ነበረ ከኔብራስካ ተነስቶ ኒውዮርክ የደረሰው ለስራው። በኮርፖሬሽኑ በወር 1000 ዶላር እየተከፈለው ስራ የጀመረው ባፌት በአጭር ጊዜ ነበር ተወዳጅ ሰራተኛ ለመሆን የበቃው፣ በጣም ታታሪ ስለነበር። በ1956 እንዲያውም ግርሃም ጡረታ መውጣትን ሲያስብ ኃላፊነቱን በሙሉ ለዋረን ባፌት ለማስተላለፍ ቢፈልግም ባፌት ግን እምቢ አሻፈረኝ አለ። የራሱን ቢዝነስ መምራትን በመሻት ማለት ነው። ባፌት በ26ኛ ዓመቱ እንግዲህ ወደ 174,000 ዶላር የሚጠጋ ሀብትን በስሙ ያከማቸ ሲሆን ኒውዮርክን ጥሎ ወደ ትውልድ መንደሩ ኦማሃ ተመለሰ። ሲያስበው በዓመት 12,000 ዶላር ገቢ ካለው ቤተሰቡን ማስተዳደር ይችላል ዘና አድርጎ። እናም ጡረታ መውጣትን ማሰብ ጀመረ ገና በዚህ በወጣትነት እድሜው። እንዴት እንደምትሉ አስባለሁ መቼስ። ይበልጥ ሲያስበው ደግሞ የራሱንና የጥቂት ሰዎችን ገንዘብ ይዞ በአክሲዮን ገበያ invest ቢያደርገው ያው ከጡረታ እንደማይተናነስ ደግሞ አሰበ ማለት ነው። ትንሽ ቆየት ብሎ እናም በግንቦት 1956 ወደ ሰባት የሚጠጉ ቤተሰቦቹን ጨምሮና አንዳንድ ጓደኞቹን አባል ያደረገ ልክ እንደ ግርሃም ኒውማን አይነት ኮርፖሬሽን Buffett Associates Limited የተሰኘ የኢንቨስትመንት ድርጅትን አቋቋመ። ዋረን ኤድዋርድ ባፌት። እነዚህ ሰባቱ የቢዝነስ ሸሪኮች 105,000 ዶላር ያዋጡ ሲሆን አንድ ላይ ባፌት ግን 100 ዶላር ብቻ በማዋጣት የድርጅቱ አለቃ ሆኖ ስራ ጀመረ። በጊዜው ለነዚህ ኃላፊነታቸው የተወሰነ ሽርክናዎች የተለያዩ ትርፎችን ቢሰጥም በ1962 እነዚህን ድርሻዎች ሙሉ ወደ አንድ ብቸኛ ሽርክና በመቀየር ቋሚ 6% ትርፍን እንደሚያስገኝላቸው guarantee ሰጣቸው። ከዚያ አልፎ የሚመጣ ማንኛውም የተቋሙን ትርፍ አንድ አራተኛ ደግሞ ለራሱ እንደሚወስድ ተስማሙ። ታዲያ ይህ ኢንቨስትመንት ድርጅት ገራሚ የሆኑ ህጎች ነበሩት በጊዜው። ለምሳሌ እነዚህ ኃላፊነታቸው የተወሰኑ ሸሪኮች ከድርጅቱ ገንዘብን ማውጣት ከፈለጉ በዓመት ለአንድ ጊዜ ብቻ በወረሃ December ነው ማውጣት የሚችሉት። ባፌት ሸሪኮች ከሽርክናው ወጣ ገባ እንዲሉ ፈጽሞ አይፈልግም ነበር፣ አይመቸኝም ይላል። ጭራሽ ባፌት ለሸሪኮቹ ገንዘባቸውን invest ስላደረገበት አክሲዮን አይናገርም ነበር። ምክንያቱንም ሲናገር እርሱ እኔ የወደድኩትን አክሲዮን ሌሎች እንዳይጫረቱኝና ዋጋ እንዳያንሩብኝ ነበር ይላል። ይህ ድብቅነቱና ሚስጥራዊነቱ እንዲያውም በኦማሃ አንዳንድ ማህበረሰብ አባላት ባፌት ይሄ የ Ponzi scheme ማጭበርበር ስራን እንደሚሰራ አይነት ሰው ሁላ ያስቆጥረው ነበር። ታዲያ ይህንን የባፌትን ክህሎትና ታማኝነት የተጠራጠሩ ተሸውደው ነበር በዚህ ጊዜ። ምክንያቱም ባፌት ከ1957 እስከ 1961 ባለው ጊዜ የአሜሪካውን ዶው ጆንስ ኢንዱስትሪያልስ በ177% ነበረ ሲረታ የነበረው። የባፌት ክፍያዎች ተቀናንሰው ራሱ ሸሪኮቹ ዶው ጆንስ ኢንዱስትሪያልስን በ107% ይበልጠላቸው ነበር። የባፌት ሀብት አስተዳደር ብቃት በዚህ ጊዜ ዝናውን እያናኘው በመሄዱ በ1961 10 የተለያዩ ሽርክናዎችን ይመራ ነበር፣ አንድ አባቱን ጨምሮ ማለት ነው። እና ለመሆኑ ባፌት እንዴት አድርጎ ነው እንዲህ አይነት አስገራሚ ትርፍን ማግኘት የጀመረው በአክሲዮን ገበያ? በኮሎምቢያ ዩኒቨርሲቲ ግራሃም አንድ የኢንቨስትመንት ስትራቴጂ አስተምሮት ነበር። ስትራቴጂውን የሲጋራ ቁራጭ ግዢ ብለው ሰይመዋት ነበር። እቺ መጨረሻ ላይ የምትቀረውን የሲጋራ ቁራጭ በማስመልከት ማለት ነው። እነዚህ ቁራጭ ሲጋራ የሚሏቸው አክሲዮኖች በገበያው ያልተወደዱ፣ የተጣሉና የማይፈለጉ አክሲዮኖች ናቸው። ግን ይላል ግራሃም፣ እነዚህ ቁራጭ ሲጋራዎች አንድ ትንፋሽ የቀራቸው ናቸው ይላል ለተመለከታቸው በአጽንኦት። በቀላሉ ምን ማለት ነው? በጣም ርካሽ የሆኑ ድርጅቶችን መግዛት ነው የቁራጭ ሲጋራ ስትራቴጂ።
እነዚህ አክሲዮኖች በካፒታል ገበያው በጣም ትንሽ በሆነ price to earning ratios እና ከድርጅቶቹ ሀብትና ይሄ በ asset መልኩ ያለ cash አንጻር በጣም ትንሽ በሆነ ዋጋ እየተሸጡ ያሉ ናቸው። ግን እንደ ግርሃም አባባል አንድ የመጨረሻ ትንፋሽ ይቀራቸዋል። እንደነሱ እይታ ይህ የዋጋ ትክክል አለመሆን ጊዜያዊና በጥቂት ወራት ወይንም በ1ና 2 ዓመታት የሚስተካከሉ ናቸው ብሎ ያምናሉ። ባፌት ከዚያ ያንን company ይሸጥና ሌላ ርካሽ company ይገዛል ከእንደገና። ታዲያ ባፌት ይህንን ሲያደርግ በስሜት ሳይሆን በካፒታል ገበያ የሚነግዱ ሰዎች የረሷቸውን የነ Moody's manuals ያልኳቸው Pink Sheets እና National Quotation Book for Small Companies የተሰኙ ህትመቶችን ቀንና ሌት እያጠና ነበር። ባፌት በዚህ ጊዜ ሲገዛቸው የነበሩ ድርጅቶች ቢበዛ ከ1 እስከ 10 ሚሊዮን ዶላር አካባቢ የሚያወጡ ነበሩ፣ በጊዜው ተመን ማለት ነው፣ ደግሞ በጊዜው exchange rate። ሁለት ምሳሌዎችን ልስጣችሁ እስቲ ከባፌት ቁራጭ ሲጋራ ስትራቴጂ ውስጥ። አንደኛ ላይ የምናገኘው የሳንቦርን ማፕ የተባለው company በ United States of America ስለሚገኙ የተለያዩ ግንባታዎች መረጃን በማሰባሰብ የሚያቀርብ ተቋም ነበር። እነዚህን መረጃዎች በተለይ የእሳት አደጋ ኢንሹራንስ ለሚሰጡ ኢንሹራንስ ድርጅቶች በጣም ወሳኝና አስፈላጊ ነበር፣ Google Map ባልነበረበት ዘመን ማለት ነው። ባፌት ከ1958 እስከ 1960 ድረስ የሽርክናውን 35% ገንዘብ ወደዚህ ድርጅት ነበር invest ያደረገው። በ1958 የዚህን company አክሲዮን በ45 ዶላር መግዛት ይቻል ነበር። ታዲያ የዚህን company balance sheet በአጽንኦት ያየ ሰው ግን ድርጅቱ እያንዳንዳቸው በ65 ዶላር መሸጥ የሚችሉ የአሜሪካ አክሲዮን ገበያ በጣም ትልልቅና ታዋቂ ተቋማትን አክሲዮን እንደ ሀብት ይዟል። ይህ ሳንቦርን ማፕ የተሰኘ ቢዝነስ ታዲያ ብዙም ውጤታማ አልነበረም። ምክንያቱም ደግሞ የኢንሹራንስ ድርጅቶች አዳዲስ ዘዴዎችን መተግበራቸው ነበር ለስራቸው መቀላጠፍ። ይሁንና ድርጅቱ አሁንም positive cash flow ነበረው፣ dividend ይከፍል ነበረ። እናም ባፌት በ2 ዓመት 50% ትርፍን ነው ያገኘው ከዚህ ኢንቨስትመንት። በሌላ መልኩ Dempster Mill Manufacturing የተሰኘው ፋብሪካ የእርሻና የውሃ መሳሪያዎችን ነበር የሚያመርተው። ባፌት የዚህን ፋብሪካ አክሲዮኖች በ1956 ዓ.ም መግዛት የጀመረ ሲሆን አብዛኛውን አክሲዮኖቹን በ1961 የድርጅቱ አንድ አክሲዮን በ30 ዶላር በሚሸጥበት ጊዜ ነበር የገዛው። ድርጅቱ በዚህ ጊዜ አትራፊ ባይሆንም ኪሳራ ላይም አልነበረም፣ መካከል ላይ ነበረ። ምንም እንኳን ድሮ ጥሩ ገንዘብ ያስገኝ የነበረ ፋብሪካ ቢሆንም በጊዜው ግን እንደተጠበቀው አልሆነም። ባፌትን ያስጎመዠው ግን የድርጅቱ book value ማለት ነው 75 ዶላር per share መሆኑ ነው። የት በ book value። ይህ አሁናዊ ዋጋ ታላቅ የተደበቀ እሴትን እንደያዘ ያመነው ባፌት በእርሱ ሽርክና በኩል የድርጅቱን 73% በአማካይ 28 ዶላር ከፍሎ ገዛ። ዋነኛ ባለድርሻ ሆነ። ከዛ ድርጅቱ ላይ አንዳንድ ማስተካከያዎችን ማድረግ ጀመረ ማለት ነው። አንዳንድ asset ኦችን መሸጥ ጀመረ። እንዳለውም በፊት በ1963 Dempster Mill Manufacturing የተሰኘውን ፋብሪካ 80 ዶላር በአንድ አክሲዮን ነው ለገዢዎች መልሶ የሸጠው። ይህም የ185% ትርፍ ማለት አይደል? ባፌት ከቤተሰቡ ሕይወት በላይ ሀብትን ማካበት ላይ ትኩረቱ ሁሉ እንደወደቀ በዚህ ጊዜ መታየት ጀመረ። የቤተሰብ ጉዳይ፣ የልጆች ጉዳይ ሙሉ በሙሉ የባለቤቱ ሱዚ ኃላፊነት ሆነ ማለት ነው። በ1959 ዋረን ባፌት ሌላኛውን የዓለማችንን ኮከብ investor ቻርሊ ሙንገርን በአንድ ምግብ ቤት ፓርቲ ላይ ተዋወቀው። ሙንገር በጊዜው የህግ ባለሙያ ነበረ። ሁለቱ ገና ከጅምሩ ነው አፍ ለአፍ ገጥመው አቻቸውን ያገኙት። ታዲያ የዓለማችን የምንጊዜም ታላቅ የቢዝነስ ጓደኞች በባፌትና ሙንገር አገኘን ማለት ነው። ያው በቀጣይ ስለዚህ ኮከብ investor በሰፊው ክፍል 3 ላይ የምናወራ ሲሆን ሙንገር ከ1978 ዓ.ም ጀምሮ የዋረን ባፌት ታዋቂው company በርክሻየር ሃታዌይ ምክትል ገዢ ሆኖ ነው ሲያስተዳድር እስካሁን ይገኛል። ቻርሊ ሙንገር የባፌትን ርካሽ company የመግዛትን እሳቤና አባዜ ይሞግት ነበረ። ከሙንገር ጋር ከመተዋወቃቸው በፊት ዋረን ባፌት ርካሽና ደካማ company ዎችን ብቻ ነበር የሚገዛው። ሙንገር ግን ትልልቅ company ዎችን በፍትሃዊ fair price መግዛት የሚል እሳቤን ለባፌት አስተዋወቀ። እርግጥ የግርሃም ቁራጭ ሲጋራ ስትራቴጂ የሙንገር ታላቅ company ላይ ማትኮር ስትራቴጂ በየፊናቸው ሊያስኬዱ ይችላሉ። ችግሩ ትንሽ ካፒታል ላለው ሰው የግርሃም ቁራጭ ሲጋራ ሲያስኬድ፣ ትልቅ ካፒታል ላለው ሰው ግን የሙንገር ስትራቴጂ የሚያስኬድና ብሩህ ነው። በነገራችን ላይ ቻርሊ ሙንገር ነው ዋረን ባፌትን እነ ኮካኮላን ከመሳሰሉ በጣም ውጤታማ ቢዝነሶች ጋራ ያስተዋወቀውና ባፌት invest እንዲያደርግ ያደረገው። በጥር 1962 ባፌት 11 የተለያዩ ሽርክናዎች ነበሩት ብያችኋለሁ። በስሩ ኢንቨስትመንት ላይ የተሳተፉ ማለት ነው። እነዚህ ሽርክናዎች ከተለያዩ ግለሰቦች ጋር ነበር የተቋቋሙት እና ባፌት እነዚህን የተበታተኑ ሽርክናዎች አንድ ላይ ጨፍልቆ ባፌት Partnership Limited የተሰኘ አንድ ትልቅ ኢንቨስትመንት ሽርክና አቋቋመ። በዚህ ጊዜ የሚያስተዳድረው ጠቅላላ ሀብት 7.2 ሚሊዮን ዶላር አካባቢ የነበረ ሲሆን በእርሱና በባለቤቱ ስም የነበሩ የአክሲዮን ድርሻ ወደ 1 ሚሊዮን ዶላር በላይ ነበር። እናም ዋረን ኤድዋርድ ባፌት በ1962 ሚሊዮነር ነበር ማለት ነው። እናም ዋረን ባፌት በልፋቱና በንባቡ፣ በሱቅ በደረቴውና የራሱን ቢዝነስ በመጀመር፣ ስለ እሴት ኢንቨስትመንት በመማር፣ business school ገብቶ በመማርና ከራሱ ጀግናና አርአያ ጋራ ተቀጥሮ በመስራት፣ የሌሎች ሰዎችን ገንዘብና ሀብትን በመጠቀም፣ ሁሌም ርካሽና አቅም ያላቸውን company ዎች በመፈለግና በመግዛት፣ እንዲሁም ሁሌም አትኩሮቱን በኢንቨስትመንቱ ላይ በማድረግን ገና በ31ኛ ዓመቱ ሚሊዮነር ለመሆን በቃ በአክሲዮን ገበያ ዋረን ኤድዋርድ ባፌት። የዛሬውን ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። ከዚህ ታላቅ ሰው ብዙ ነገሮችን እንደቀሰማችሁም እንዲሁ አምናለሁ። በሌላ የኢንቨስትመንት ከዋክብት ቪዲዮ እስክንገናኝ ድረስ ይህንን channel subscribe፣ like፣ share እያደረጋችሁ comment section ላይ ጥያቄዎቻችሁን፣ አስተያየታችሁን እየጻፋችሁ እንድትቆዩ እጋብዛችኋለሁ። የዛሬ ቪዲዮን በዚህ ጨርሻለሁ። አመሰግናለሁ።